በዛሬው ቪዲዮ የ2025 20ኛው የአውሮፓ ኢትዮጵያን ስፖርት ባህል ፌስቲቫል ለመካፈል ካለንበት ትንሽ የጀርመን ገጠር ከተማ ተነስተን 400 ኪሎ ሜትር በመጓዝ ወደ ውቧ የጀርመን የአበሾች መዳረሻ ከተማ ፍራንክፈርት እንገባለን። በዚህ ዝግጅትም ከ10 ሺህ በላይ ኢትዮጵያኖች እንደሚመጡና ታዋቂ ዘፋኞች እንደ ልጅ ሚካኤል እንደሚመጡ ተነግሯል። ቦታው ላይ በመሄድ ምግቦቹን እንሞክራለን፣ ጭፈሮችን እናያለን፣ ሰዎቹን እናወራለን። So አሁን በቀጥታ ወደ ቪዲዮ።
Already guys ብዙ ሀበሾች የታዩኝ ነው መንገድ ላይ ምናምን ነገር፣ በእርግጠኝነት ወደ ፕሮግራሙ እየሄዱ ነው እነሱ። ለማንኛውም guys አሁን ውጭ ነው ያለሁት፣ ውቢቷና ደማቋ ከተማ ፍራንክፈርት ነው ያለነው። Brother ም እዚህ ጋር አለ፣ ጀለስ ቦና የፍራንክፈርት ነው። እኛ ጋር ነበር የሚኖረው፣ የኔ ከተማ ማለት ነው ገጠር አልፈልግም ብሎ እዚህ መጥቷል፣ ተመችቶታል። So መኪናው መጥቷል። Let's go, let's go. So guys ከስንት ግርግር በኋላ ገብተናል መኪና ውስጥ ማለት ነው። Guys ወደ ቦታው ደርሰናል፣ ግን ፓርክ ቦታ የለም እና ተመልከቱ። ይህ ሁላ የሀበሻ መኪና ነው የምታዩት በሙላ። Bro ማን እንደሆነ ተመልከቱ። እዚህ ጋር ያለው ማን ነህ አንተ? ሰላም ነው bro? ደህና ነህ? አለን አለን፣ እግዚአብሔር ይመስገን።
አለን።
በዩቲዩብ ስለማውቀው ያው እንደማውቀው ነው guys። ዲቢ ሰላም ነው።
ይመቻችሁ።
ቆየ ከመጣ አንተማ።
ቆየ ያው brother።
እስቲ ገብተን መግቢያቱ እንደሆነ እናያለን። Yeah ያለውን vibe በሙላ እናያለን። Guys ምን ግርግር ውስጥ እንዳለው አታምኑኝም። የምሬን ትኬት ለመግዛት ወረፋው guys ገብተናል ገብተናል። ያለው ግርግር ተውት፣ እግዚአብሔርን ተመልከቱማ። መርካቶ ራሱ እንደዚህ አይሞላም አላ የምር የምር። እስቲ ከየት እንደምንጀምር ባላቅም እዚህ ጋር ላሳያችሁ ያለውን ነገር። ብዙ ሱቅ ነገሮች አሉ። ጠጅ አለ፣ ጠላ አለ፣ ምናምን ብዙ ነገር ነው ያለው። ምግቦች አሉ እና እስቲ በመጀመሪያ ዞር ዞር ብለን በሙላ እናየው ያለውን ነገር ማለት ነው። ከግርግሩ ትንሽ ወጣ ብለን አሁን ኳስ ሜዳ የሚገኝበት ቦታ ያለ ነው። ኳስ ሜዳው በጣም ትልቅ ነው፣ ያምራል። አሳያችሁማ። አሁን ጨዋታው አልቋል ለዛሬ ማለት ነው። ነገ ይቀጥላል እና ጥለው ወጣቶች እየተጫወቱ ነው እና ትልቅ ነው ሜዳው እንደምታዩት በጣም ብዙ ሀበሻ ያለው፣ በጣም ብዙ። Like guys የምር honestly ማለት ነው እኔ አልጠበኩኝም እንደዚህ ሁላ ሀበሻ ይበዛል ብዬ ማለት ነው። እና ቦታው ላይ ሲመጣ like መታለፊያ ቦታ ራሱ የላችሁም። በጣም ግርግር ነው እና ትንሽ የሆነ ግራ ይገባችሁ መጀመሪያ ስትገቡ ከበሩ ወደ ውስጥ መግቢያ ያለው በቃ በጣም ብዙ ነው። አለፍ ብላችሁ እዚያ ከመጣችሁ ደስ ይላል።
Enjoy the lights. Ich gucke nur die Lights hier. Keine.
ማሊያ እስቲ ለመግዛት አስቤያለሁ። አላ ዋጋቸው ምናምን ጠይቅ። ማሊያቸው አሪፍ ከሆነ አሪፍ መስላላ ጥሩ ነው። ሰላም ሰላም። እንግዲህ ስማችሁ ማን ልበል?
እኔ ታገል እባላለሁ። ከኢትዮጵያ ከአዲስ አበባ ነው የመጣሁት።
ከአዲስ አበባ ለዝግጅቱ?
ለዚህ ብለን ነው የመጣነው።
እሺ፣ እዚህ ጋር ማን ልበል?
ቪቪያና እባላለሁ። ከለንደን ነው የመጣሁት።
ከለንደን።
ከለንደን።
ሰዎቻችሁ ከጀርመን ያላችሁ ማለት ነው?
አይደለንም።
እንዴት ዝግጅቱ እንዴት አገኛችሁት? አሪፍ ነው።
በጣም ግሩም ነው፣ ይለያል። በጣም አምና ቤልጅየምም ነበረ። ዘንድሮ በጣም ይለያል። በጣም ብዙ ህዝብ ነው ያለው። በጣም ደማቅ ነው። በጣም ውብ ነው። በጣም ደስ ይላል። አዎ።
እኔ የመጀመሪያ ጊዜ ነው ስመጣ፣ እስካሁን መጥቼ አላውቅም፣ ግን በጣም ነው የሚያምረው በጣም። እና ምንድን ነው የያዛችሁ በእጃችሁ?
እኛ አሁን የሳምራዊት ፋውንዴሽን የበጎ አድራጎት ድርጅት ነውና የመታሰቢያ ድርጅት ነውና ይሄ የምታያቸው ቦክሶች ለሰዎች በነፃ የሚታደሉ ናቸው። ለሰዎች በነፃ ወስደው የቻሉትን ነገር ደግሞ ኢትዮጵያ ውስጥ እኛ ለምንረዳቸው ህጻናትና አረጋውያን donate እንዲያደርጉ ለማድረግ ለማስተባበር የመስጠትን ሀሳብ መስጠት መልካም መሆኑን ለማስተማር ነው የመጣ ነው።
ሲሳይ፣ አሁን በማሊያ ተገናኘን።
በማሊያ ተገናኘን።
ማሊያ ገዛው እኔ። አዎ።
አድማጭ ተመልካቾቻችን እንግዲህ የጫካው ንጉስ ከተማም አለ።
የጫካው ንጉስ ከስዊዘርላንድ ፍራንክፈርት ከተማ ገብቷል።
ተይዟል።
እንግዲህ እና እንዴት አገኘው ግን?
ዛሬ እንግዲህ የኤስኤፍኤንን ፕሮግራም እውነት ለመናገር በጣም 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 ቆንጆ ነው። ደስ ይላል። ሰላማዊ ነው። ትንሽ ከአየሩ ትንሽ ዝናባማ ከመሆኑ በስተቀር በጣም የሚያምር ነው።
የመጀመሪያ ነው ስመጣ እንደዚህ አይነት ቦታ ላይ ወይስ?
እውነት ለመናገር እኔ ከስዊስ የአውሮፓ ስፖርት ኮሚሽን ወጥቼ አላውቅም። እኔ ማለት ስለ ከዛ ከስዊስ ውጪ እንደዚህ የመጀመሪያ ጊዜ ነው በህይወቴ። ብዙ travel ስለማድረግ በየሀገሩ ስለምጓዝ የመጀመሪያ ነው። በጣም ደስ ብሎኛል። እንግዲህ የሚቀጥለው ዓመት ደግሞ ምን ይመስላል የሚመለው ደግሞ ከምሬ ነው በጣም ጓጉቼ ነው የምጠብቀው።
ግርግሩ ገብተናል። አሁን እኔና ቦና በጣም እርቦናል። የምር ምግብ እየፈለግን ነው። እዛ ጋር ምግብ ነበረ፣ ግን እንጀራ በሚጥሚጣ ቃተኛ። እኛ ደግሞ
ሚጥሚጣ እኮ ትኩስ እንጀራ ነው እኮ።
ግን አይ ሚጥሚጣ እንደ ትክክለኛ ወጥ ያስፈልገናል በሚል ምግብ እየፈለገ ነው። እስኪ ምግብ መብላት ተቀምጠናል። የሆነ ምግብ ቤት አግኝተናል። አሳያችሁማ ምግቦች ያሏቸው የጾምና የፍስክ። ጀለስ ስጋ ይበላም ቦና ለምሮ ስጋ ማበለው
አህያ በልቼ ነው አንድ ጊዜ።
ወይ ጉድ! ተመልከት፣ የጾም አዟል። የኔ ገና እየተሰራ ነው guys። የኔ ምግብ መጥቷል እንደምታዩት። አሪፍ ይጣፍጣል። Like ቡላ እና አይብ ምናምን ነገር ተደባልቆበታል። ያበደ ነው፣ ያበደ ጣዕም ነው ያለው።
በጣም ይጣፍጣል ይሄ አተካኖ ይባላል።
ያምራል፣ ያምራል። ይጣፍጣል። አተካኖ።
አተካኖ።
አተካኖ፣ okay።
አዎ፣ አይቤ ያለበት፣ ቡላ አለበት፣ ቅቤ ያለበት ምናምን በብዙ ነገር ነው የሚሰራው።
የስልጤ ምግብ ነው ብለዋል።
የስልጤ ምግብን ብቻ አተካኖ ነው የሚባለው።
አይ ይጣፍጣል። ያበደ ነው፣ ያበደ ነው። አይ guys፣ አሁን ደግሞ አለ የሆነ ስቴዲየም መስል ቦታ አግኝተናል። በጣም ብዙ ነው ያለው። ተመልከቱትማ እንጂ ሙሉ ህዝቡ እዚህ አንድ ያለው ተመልከቱ guys፣ ያለው ሰው ማለት በጣም በጣም ብዙ ነው ያለው። በጣም በጣም ብዙ ነው። ደስ ይላል። ትንሽም ያጨናንቃል። ግን ያ hopefully እስቲ ዘፋኞች አይመጡም። ደግሞ እንደተነገረን ከሆነ ልጅ ሚካኤልና ሮፍናን እዚህ አይመጡም። እነሱ ሆነ ከዚህ ጎን የሆነ ክለብ ነው like የሚያቀርቡት ማለት ነው። እና ያ እዚህ ብዙ ዘፈን የለም፣ በዲጄ ብቻ ነው ዘፈን የሚሆነው ማለት ነው። So guys፣ ለማንኛውም አንድ እንግዳ አለኝ አብሮ። እኔ እንኳን አውቀዋለሁ፣ ከኢትዮጵያ ነው የመጣው፣ አብረን ነበር የተማረው ድሮ ትምህርት ቤት ማለት ነው። እና ስም ማን ይባላል?
ሚኪያስ ዮናስ ነው ስሜ።
ሚኪያስ፣ እንግዲህ እኔ አውቃለሁ፣ ለማያውቁ ከየት ነው የመጣው? ከአዲስ አበባ?
ከአዲስ አበባ ነው የመጣሁት። እንግዲህ አሁን 2 ዓመት አኸን እየተማርኩ ነው እና yeah እንግዲህ ለዚህ ዝግጅት ነው አሁን ፍራንክፉርት የመጣሁት።
የመጀመሪያው ስመጣ ወይስ ከዚህ በፊት መጥተህ ታውቃለህ? እዚህ ፕሮግራም?
አንድ ፕሮግራሙ የመጀመሪያ ጊዜ ነው። አሜሪካ እንደዚህ አይነት ፕሮግራም ነበረ፣ እዛ ሄጄ አውቃለሁ። ግን ጀርመን ሀገር ሲሆን መጀመሪያ ነው።
ESFNA ማለት ነው።
አዎ፣ yeah።
የሚገርም experience ነው የሚለው፣ እጠይቀዋለሁ። Like ከአሜሪካውን ESFNA እና ከጀርመኑ Europe የትኛው ነው አሪፍ?
ምልህ አሜሪካ ስሄድ በጣም ልጅ ነበርኩ። 10ም አልሞላኝም መሰለኝ። ስለዚህ ምንም ትዝ አይለኝም። አዎ፣ ግን
ይሄስ እንዴት አገኘው የዛሬው?
ሁለቱም ግርግር ብቻ ነው እውነት ለመናገር።
Yeah፣ በጣም ግርግር አለ guys፣ የምር በጣም
ብቻ።
ተነስ፣ አይዞህ፣ አጠብኩ ብለህ እውነት መስሎሃል። ቁም፣ አትበልጠኝም። ቁም።
Guys፣ ልጅ ሚካኤል መጥቷል። ልጅ ሚካኤል እዚህ ነው ያለው። ቀውጢ ያው ሰዎቹ ላይ ሁሉም እየሮጡ ነው ወደ እሱ ማለት ነው። እኛም ተመልከቱ፣ already ቦታ ደርሰናል። ግፊያ ነው ግን የሌለ።
VIP, wir haben schon gekauft.
Guys፣ VIP ብቻ ነው የሚገባው እያሉ ነው፣ ግን እኛ አይቀርም ከታች VIP ነን። እሽሮሮሮሮ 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 guys። እንዴ አይቀርም አይቀርም guys፣ ገብተናል። ለምንማ VIP ቦታው ላይ በስመ አብ የነበረው ትግል አልገባችሁም። ከባድ ከባድ ትግል ማለት ነው። እሺ ልጅ ሚካኤል ተመልከቱት።
ሚካኤልን ኮንሰርት ስገባ ማለት ነው በአካል ሳየው የሚገርም performance ነው። ምንም እንኳን ወደ ቅርብ አልቀረብኩትም ወደ እሱ፣ ግን still ያበደ ነው በጣም። Vibe ኡን ማየት ትችላላችሁ። እሱ ሲመጣ ያለውን crowd ጩኸት ምናምን ማለት ነው። ይደገም ይደገም ይደገም። እንሄዳለን። አማን አማን አሜን።
ከሲያትል ኪንግ ሶሎ ፕሮሞሽን፣ ኪንግ ሶሎ ፕሮሞሽን እጅግ እጅግ በጣም እናመሰግናለን። እስኪ ኪንግ ሶሎ፣ ኪንግ ሶሎ፣ ኪንግ ሶሎ ፕሮሞሽን እጅግ እጅግ በጣም አድርገን እናመሰግናለን። የሮፍናን ኮንሰርት
So guys፣ በሚያሳዝን ሁኔታ ልጅ ሚካኤል አራት ዘፈን ነበር ያቀረበው፣ አልቋል። ሰዎቹ ይደገም ይደገም ያው ነው፣ በገና አልደገመም። አሁን ሜዳ ውስጥ ነው የሚገኘው። በጣም ብዙ ሰው አለ። ውጡ እየተባለ ነው። Like ሰዓቱ አልቋል። 2 ሰዓት አካባቢ ነው ነበረ። ልጅ ሚካኤል ሮፍናን ምናምን ቢመጡ ሮፍናን አለ ተባለ፣ ግን ሌላ ቦታ ነው ያለው። Like እንደገና ከፍላችሁ ሌላ ኮንሰርት ቦታ ነው የሚያዘጋጀው እና ለዛ ልግባ ልግባ እርግጠኛ አይደለሁም። Guys፣ ማን እንዳገኘ ተመልከቱ። ኤኒ ያኮስ የፍራንክፈርቱን ግርግር ነው። ምንም ማድረግ አይቻልም። በስማም በስማም ብዛት ሰው፣ ወይኔ ጉዲ! ሙሉ አዲስ አበባ እንደ የመጣው እዚህ bro፣ ሙሉ ኢትዮጵያ ነው የመጣው እዚህ ሀገር እንዴ! ማን የቀረ አለ? እኔ እንዴ ሁሉም ነው የመጣው። እኔ ይቀር አንተ ነበር የቀረው አለችኝ። የምር ሲል እንዴ guys፣ ሌላ level፣ ሌላ level ጭንቅንቅ። በስማም በስማም፣ ኧረ በስማም ብሏል ጃሉድ እንዴ። እስቲ ደግሞ የተወሰኑ ሰዎችን እንጠይቃለን እንዴት እንዳገኙት ምናምን ነገር። ሄኒ፣ እንዴት አገኘው የዛሬውን ፕሮግራም?
አሪፍ አልነበረም ለኔ።
ምን አልተመቸም?
ዘፈኑ።
ዘፈኑ።
ማለት የኮንሰርቱ አቀራረብ ምናምን አሪፍ አልነበረም። አዎ።
ተጨናነቀ። ሰው ራሱ የተመለሰ ነበረ። በጣም packed ነው።
ብርሃኑ ተዘራ ትንሽ ዘፍኖ ነበረ፣ ግን እሱም የሆነ ያክል ቦታ ብቻ ላይ ነውና ስቴዲየም አልነበረም።
አላዩትም።
አዎ። ልጅ ሚካኤል ደግሞ እንዲህ ነው፣ የሆነ ጣል ጣል አድርጎ ታውቃለህ።
የምር የሆነ ማስታወቂያ ነገር ሰርቶ ነው ሄደዋላ ላችሁ ጥብ እንዴ ኧረ በለው። Guys፣ እዩት እዩት እንጂ ምን የሚሉት ነው guys። አሁን በቃ ሰዎቹ ጠጥተዋል፣ ምን ብለዋል፣ እየነቅ ነው ትንሽ ከአእምሯቸው በላይ። Yeah፣ እኛም almost ይበቃናል። ከዚህ በኋላ ብዙም interesting ነገር የለም እንደምታዩት። ሮዚን አግኝተናታል። እንዴት ነሽ? ሰላም ነው? እንዴት አገኘሽ የዛሬውን ፕሮግራም?
እኔ እንጃ፣ ዛሬ አሁን ገና ነው የመጣሁት።
ዘፈን ምናምን አላየሽም?
አዎ፣ ምንም አላየሁም። ውስጥ አልነበርኩኝም።
ገና አሁን አለቀ እኮ።
አይ ነው።
እንዴ?
ግን አልነበርኩም። ምንም ማድረግ አልችልም።
ለማንኛውም አሁን አልቋል። እኔም ዛሬ ነበር የመጣሁት። ደስ ይላል። እንግዲህ በጣም ደስ ብሎኛል ስላገኘሁሽ። ችግር የለውም፣ ችግር የለውም። ቻው። እሺ guys፣ ተመልከቱ። የ YouTuber ማት behind the scene ይላችኋል። ሮዚም ትቀርጻለች እዛ ጋ፣ ሄኒም ይቀርጻል። አሁን ያላገኘነው ኤፊም ብቻ ነው። ኤፊጂ።
ሰላም ሰላም።
ኤፊ the only one G.
Yeah man, come on, come on። እንዴት ናችሁ?
ደግሞ እኮ እንዲህ እንዲህ ያልኩ እፈልጋለሁ ታውቃለህ። አንተ ነው ፈልገው Bro, I swear to God፣ እኔ ዩቲዩብ እንዲጀምር ምናምን influence አድርግ ሰዎች አንዱ ነህ።
ግብዳ ሰው ምናምን ነው የምታያት እንዴ? እግዚአብሔር።
የምር የምር vlog ኦች ጽድት ያሉ ይመቸኛል በጣም። እና ኤፊ፣ እንዴት አገኘው ዛሬውን ፕሮግራም?
በጣም ደስ ይላል። በጣም ነው የሚያምረው። በጣም ደስ ይላል። ሰው ሁሉ በቃ ያበደ vibe ነው ያለው።
ደስ ይላል።
ቆንጆ time እያሳለፍን ነው።
ፍራንክፈርትስ እንዴት ነው ከለንደን?
ክራክፈርድ ይባላል ፍራንክፈርት በሌላ ስሟ። በነገራችን
እሱማ ለንደንም እንደዛ እኮ ነው። ለንደንም እንደዛ ነው።
Watch your back ሁላችሁም እዚህ ስትመጡ ትንሽ ከባድ ነው ግን ደስ ይላል።
እንዴ! አይ። ያምራል።
ፕሮግራሙ Organize በጣም በጣም ከ10,000 ሰው በላይ ብለዋል።
ሰው አልበዛብህ?
የእውነታቸውን ከሆነ በጣም ከባድ ነው።
በጣም ብዙ ነው።
አታዩትም?
ግርግር ነው።
ደስ ይላል። Yeah፣ ነገ መዝጊያ ስለሆነ yeah።
ሮፍና የሚመጣ አሪፍ ነበረ፣ ግን እንግዲህ የለም፣ ምንም ማድረግ አይቻልም።
ኮንሰርት።
ትሄዳለህ?
አዎ፣ of course እንዴ፣ ዛሬ to the fullest enjoy እናደርገዋለን።
ጠብቁ፣ እኛ ባንሄድም ሮፍናን ጋር እሱ ጋር ገብታችሁ ማየት ትችላላችሁ። የሮፍናን full ቪዲዮ
እኔ ላይ check ታደርጉታላችሁ።
በጣም ስላገኘሁ ደስ ብሎኛል።
ይመቻችሁ።
የምር ይመችህ።
እሺ፣ በዚህ ጋርም
በሁለት ነው የምንቀርጸው፣ በሁለት ካሜራ። እዚህ ጋር ሄኒ አለ። What's up? እንዴት ነሽ brother? ሰላም ነው? እግዚአብሔር ይመስገን። በጣም እንዴት አገኘህ ዛሬ? እንዴ ሄኒ ምርጥ ሰው ነህ።
የሚገርም ጊዜ ነበረ በፍራንክፈርት ያሳለፍነው። ትንሽ ግን መጨረሻ ሰዓት የሚደብር ነገር አድርገዋል። እሱን አስተላልፍ።
እዚህ ጋር ይደብራል የሰሩት ስራ።
ከአሜሪካ ከተለያየ ዓለም ሰው መጥቶ አትገቡም፣ ይደብራል።
ወይኔ፣ ፍራንክፈርት የመጀመሪያ ስመጣ ወይስ መጥተህ ታውቃለህ?
ለመጀመሪያ ጊዜ።
የመጀመሪያ። እንዴት አገኘው?
ምንም አይልም። ገና አላየሁትም በደንብ።
ከተማ ላይ ነው። በጣም ነው የማመሰግነው።
ይመችሽ፣ እሺ፣ እሺ።
መልካም ጊዜ። ቻው brother።
ግቢ እዛ ጋር ይኸውልሽ፣ ያበደ bro።
አዎ። ደግዬ ያበደ እየመጣ ነው። So guys፣ እንግዲህ በስተመጨረሻ ወደ መኪናችን ገብተናል። በጣም ቀውጢ የሆነ ፕሮግራም ነበረ። እውነት ለመናገር ያው አላ አሪፍ ነው ፕሮግራሙ፣ ግን እንደ ጠበቅነው አይደለም። Like የጠበቅነው እኛ ብዙ ዘፈን like እንደ ሮፍናን ይመጣሉ ያቀርባሉ፣ ልጅ ሚካኤል ይመጣል ያቀርባሉ ብለን ነበር ያሰብነው። አሁን like ሰዓቱ ማለት 22 ሰዓት ነው፣ 4 ሰዓት ማለት ነው በጀርመን። Already 4 ሰዓት ላይ ፕሮግራሙ አለቀ። እኛ ያሰብነው እስከ ሌሊት ይሆናል ነበረ። Yeah፣ ብቻ ይሄን ይመስል ነበረ day one ማለት ነው። ነገ ደግሞ በአዲስ ቪዲዮ ይዤላችሁ እመጣለሁ፣ አሳያችኋለሁ። ሰዎችን interview እናደርጋለን፣ more funny ነገሮችን እናደርጋለን። So እስከ ነገ ሰላም ቆዩልኝ። Peace out.